ሰላም ሰላም፣ ጤና ይስጥልን ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ ዜናችን ነው ተጀመረ። ከመሸ የተሰሙ ሀገረኛ ጉዳዮች የሚዳሰሱበት ዕለታዊ ዜናችን ተከታዮችን ጉዳዮች ያካትተዋል። የአማራ ባንክ ተጠባባቂ ዋና ስራ አስፈጻሚ የስራ መልቀቂያ ደብዳቤ ስለማስገባታቸው ተሰምቷል። ዝርዝሩን ዜናችን ይመለከተዋል። ጠቅላይ ሚኒስትር አብይ አህመድ ለ2017 ዓ.ም ቃል ገብተዋል። ጦርነቶችን በድርድር መፍታት የ2017 ዓመት እቅዳቸው አንዱ አካል ስለመሆኑ ይፋ አድርገዋል። ዝርዝሩን እንመለስበታለን። ከእስር ለተለቀቁ የኦነግ አመራሮች መንግስት ይቅርታ እንዲጠይቅና ካሳ እንዲከፍል ተጠይቋል። ሌላኛው የዜናችን አካል ነው። የኢትዮ ሶማሊያን ጉዳይ ስንመለከት የሶማሊያው ጠቅላይ ሚኒስትር ሐምሴ አብዲ ባሬ የሀገራቸው ሕዝብ ለጦርነት ዝግጁ እንዲሆን የቀሰቀሱበት ንግግራቸው እጃችን ገብተዋል። ከዚህ ጋር በተያያዘ የሶማሊያ ግዛቶች አሁንም የሀገራቸውን መንግስት በተለይም የሞቃዲሾን መንግስት ውሳኔ እየተቃወሙ የግብፅን ወደ ሶማሊያ መግባትም አንቀበልም እያሉ ይገኛሉ። ከኢትዮጵያ ጎን የቆመው የሶማሊያን ግዛት አዲስ አቋምም በዜናችን እንመለከታለን። ሌሎችም ወቅታዊ ጉዳዮች የዜናችን ትኩረት ናቸው። እንደተለመደው እየሰማችሁን አብራችሁን ቆዩ ስንል በአክብሮት ጋበዘን። ወደ ቀዳሚ ጉዳያችን ስናምራ፣ የአማራ ባንክን በተጠባባቂ ዋና ስራ አስፈጻሚነት ሲመሩ የነበሩት አቶ ጫንያለው ደምሴ መልቀቂያ ማስገባታቸው ተሰምተዋል። ላለፉት 9 ወራት የአማራ ባንክ በተጠባባቂ ዋና ስራ አስፈጻሚነት ሲመሩ የነበሩት አቶ ጫንያለው ደምሴ በትናንትናው ዕለት የስራ መልቀቂያ ደብዳቤ ማስገባታቸውን ካፒታል ጋዜጣ ምንጮችን ዋቢ አድርጎ ዘግበዋል። አቶ ጫንያለው የስራ መልቀቂያ ደብዳቤ ያስገቡት በተጠባባቂነት የነበሩትን የስራ አስፈጻሚ ቦታ አዲስ አመራር እንደሚመጣ ከተነገረ በኋላ ስለመሆኑም የካፒታል ዘገባ ያሳያል። በባንኩ የቦርድ አመራር አርብ ህዳር 28 ቀን 2016 የአማራ ባንክ ዋና ስራ አስፈጻሚ አቶ ሄኖክ ከበደ ታደሰና የኮርፖሬት አገልግሎት ዋና መኮንኑ አቶ ክንዴ አበበን በአፈጻጸም ድክመት ከኃላፊነታቸው እንዲነሱ ማድረጉ የሚታወስ ነው። ከኃላፊነታቸው በተነሱት አቶ ሄኖክ አበበ ቦታ የባንኪንግ አገልግሎቶች ከፍተኛ መኮንን አቶ ጫንያለው ደምሴ ከህዳር 29 ቀን ጀምሮ በጊዜያዊነት የዋና ስራ አስፈጻሚነቱን ደርበው እንዲይዙ እንደመደባቸውም ይታወቃል። መረጃዎች እንደሚያመላክቱት ባንኩ በ2016 በጀት ዓመት አጠቃላይ ተቀማጭ ገንዘቡ 25.1 ቢሊዮን መድረሱና በተጠናቀቀው በጀት ዓመት ከታክስ በፊት 377.2 ሚሊዮን ብር ትርፍ ማስመዝገቡን አስታውቋል። ባንኩ በቅርቡ በሰጠው መግለጫ በሁሉም የሀገሪቱ ክፍሎች 311 ቅርንጫፎችን እንደከፈተና 1.8 ሚሊዮን ደንበኞችን ማፍራት እንደቻለም ነው የተገለጸው። ጠቅላይ ሚኒስትር አብይ አህመድ ለ2017 ዓ.ም አዲስ ዓመት ባስተላለፉት መልእክት እቅዳቸውን ይፋ አድርገዋል። ከእነዚህ መካከል ጦርነቶችን በድርድርና በውይይት መፍታት አንዱ እንደሆነም ይፋ አድርገዋል። ጠቅላይ ሚኒስትር አብይ በእንቁጣጣሽ መልእክታቸው በወጀብና በማዕበል መካከል እያለፍን እንገኛለን ሲሉ ይፋ አድርገዋል። ዘመን እድል ነው ሲሉ መልእክታቸውን የጀመሩ ጠቅላይ ሚኒስትሩ ዘመንን መጠቀም ግን የስራ ውጤት ነው። ዘመንን ፈጣሪ ለሁላችንም በእኩልነት ሰጥቶናል። ልዩነት የሚፈጥረው ግን በዘመን በመስራትና ባለመስራት መካከል ነው ብለዋል። በታሪካችን ውስጥ የምንኮራባቸው ምዕራፎች አሉ፣ በህይወታችን ውስጥም ደስ የሚያሰኙ ጊዜያት አሉ ያሉ ጠቅላይ ሚኒስትሩ እነዚያ ምዕራፎችና ጊዜያት ሌላ ነገር አይደሉም፣ የተሰጠንን የዘመን እድል በሚገባ ተጠቅመን የሰራንባቸው ወቅቶች ናቸው ብለዋል። እኛ ብንፈልግም ባንፈልግም ዘመን ይለወጣል። ጊዜ ወደፊት ብቻ የሚሄድ ማሽን ነውና ማንም አያስቆመውም፣ አቅጣጫም አያስቀይረውም። የሚቻለው በጊዜ መጠቀም ብቻ ነው ያሉ ጠቅላይ ሚኒስትሩ ክረምት ለሰነፍ ገበሬ መዓት፣ ለጎበዝ ገበሬ ምሕረት ነው ይባላል። ምሕረትና መዓቱ ከዝናቡ የሚመጣ ሳይሆን ከገበሬዎቹ ዝግጅትና ስራ የሚገኝ ነው። በሰነፍ ገበሬ ላይ ዘመን ይለወጥበታል፣ ብርቱ ገበሬ ግን ዘመንን ራሱን ይለውጠዋል ባይ ናቸው። በ2016 ለኢትዮጵያ ምን አሳክተናል? በ2017ስ ለኢትዮጵያ ምን ተዘጋጅተናል? የእነዚህ ጥያቄዎች መልስ የዘመን መለወጥን ትርጉም ይቀይረዋል። ዘመን እየተለወጠብን ነው ወይንስ ዘመኑን እየለወጥነው ነው የሚለውን ያመላክተናል ሲሉም አስፍረዋል። አብይ ሲቀጥሉ ኢትዮጵያን ዘመን እየለወጣት ብዙ ጊዜ ኖራለች። አልፎ አልፎ ደግሞ በብርታትና በትጋት ዘመኑን ለውጣው ታውቃለች። ዘመን ሲለውጠን ከተራራ እንደተፈነቀለ ድንጋይ ወደ አሰብነው ሳይሆን ወደ ፈለገው ነው የሚወስድን ይላሉ። 2017 የሚለውጠን ሳይሆን የምንለውጠው ዓመት እንዲሆን ነው ምኞቴ በማለት እቅዶቻችንን ተግብረን ፕሮጀክቶችን በጊዜና በጥራት አጠናቀን ግጭቶችን በውይይትና በድርድር ፈተን የዘመናት ስብራቶቻችንን በምክክርና በሽግግር ፍትህ ጠግነን በብዙ ነገሮች ራሳችንን ችለን ሪፎርሞችን በብቃት አሳክተን የምንለውጠው ዘመን እንዲሆን ነው ምኞቴ ብለዋል። 2017ን በኢትዮጵያ ታሪክ የሚጠቀስ ዘመን ለማድረግ እንዘጋጅ ያሉ ጠቅላይ ሚኒስትሩ የዘመናት እቅዶቻቸው የሚወራረዱበት፣ የኑሮ ቁስሎች የሚታከሙበት፣ የዘመናት ህልሞች ስር መሰረት የሚይዙበት፣ የታሪክ መኪና መሪና ማርሽ የሚቆጣጠሩበት ዘመን ለማድረግም እንነሳ ባይ ናቸው። ወደፊት የሚመጡት ልጆች ይሄ ታሪክ የተሰራው የዛሬ ስንት ዓመት በ2017 ነው እንዲሉንም እናድርገው ያሉ ሲሆን በወጀብና በአውሎን ውስጥ አስገራሚ ስራዎችን እንድንሰራ ፈጣሪ ፈቅዶልናል፣ ዛሬም ከኛ ጋር ይሁን ሲሉ በመልእክታቸው ላይ አስፍረዋል። የአዲስ ዓመት መልእክቶችን በተመለከተ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ማትያስም ጥሪ አቅርበዋል። ብፁዕ አቡነ ማትያስ በአዲሱ ዓመት ግጭትን በውይይት፣ መለያየትን በአንድነት እንደዚሁም አለመግባባትን በእርቅ መፍታት ይገባናል ሲሉ ነው ያሰፈሩት። የ2017 የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ልዩ ጽሕፈት ቤት የ2017 የዘመን መለወጫን በዓል በማስመልከት የእንኳን አደረሳችሁ መልእክት ባስተላለፈበት ጊዜ ነው ፓትርያርኩ ይህን ያሉት። ብፁዕ ቅዱስ አቡነ ማትያስ በዚህ መልእክታቸው በአዲሱ ዓመት ግጭትን በውይይት፣ መለያየትን በአንድነት እንደዚሁም አለመግባባትን በእርቅ በመፍታት በመታደስ ማማ ላይ የቆመ ማህበረሰብን ለመገንባት ሁላችንም ጥረት ማድረግ ይገባናል።
ብለዋል። የኢትዮጵያ ሀገር መከላከያ ሰራዊት ጀኔራል መኮንኖችም ለ2017 መልእክት ያስተላለፉ ሲሆን ከእነዚህ መካከል የአየር ኃይል ዋና አዛዥ ሌተና ጀኔራል ይልማ መርዳሳ የሚመሩት ተቋም አየር ኃይል በተጠናቀቀው ዓመት ስኬታማ ስራ እንዳከናወነ ተናግረዋል። የኢትዮጵያ የኢፌዴሪ አየር ኃይል ዋና አዛዥ ሌተና ጀኔራል ይልማ መርዳሳ የተጠናቀቀው በጀት ዓመት በአጠቃላይ ለኢትዮጵያ አየር ኃይል የድል ዓመት ነበር ይላሉ። በአዲሱ ዓመትም የኢትዮጵያ አየር ኃይል በላቀ የወትሮ ዝግጁነት አቅም ደረጃ ላይ እንደሚገኝ አረጋግጠው የኢትዮጵያን ብሔራዊ ጥቅም ለመጉዳት የሚንቀሳቀሱ ታሪካዊ ጠላቶችና ተባባሪ የውስጥ ባንዳ ሲሉ የጠሯቸው ኃይሎች ፍላጎታቸው መቼም አይሳካም፣ ይህንን ተረድተው ከድርጊታቸው ሊቆጠቡ ይገባልም ሲሉ ነው ያከሉት። የምሽቱ ዜናችን እንደቀጠለ ይገኛል። ወደ ሌላኛው ጉዳያችን እናምራችሁ። ኢትዮጵያ ግብጽ በተደጋጋሚ የምታቀርባቸው ዛቻዎችና አቤቱታዎች መሰረተ ቢሶች ናቸው ስትል እንደማትቀበለው ለጸጥታው ምክር ቤት በጻፈችው ደብዳቤ አስታውቃለች። የመንግስታቱ ድርጅትን ቻርተር በሚጻረር መልኩ እየሰነዘረችብኝ ያለችውን ተደጋጋሚ ዛቻ ምክር ቤቱም ያጤንልኝ ባይ ነች ኢትዮጵያ። ከአዲስ አበባ ይህ የተገለጸው በውጭ ጉዳይ ሚኒስቴር በኩል ሲሆን ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት በተላከው ደብዳቤም ነው። የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ፊርማ ያረፈበት ይህ ደብዳቤ እንደሚያሳየው ከሆነ ኢትዮጵያ በፍትሐዊ የናይል ወንዝ አጠቃቀም ላይ ያላትን ቁርጠኝነት ገልጻ ግብጽ የአባይ ውሃን በብቸኝነት የመጠቀም ፍላጎቷን ግን ኮንኖታል። የኢትዮጵያ ውጭ ጉዳይ ሚኒስቴር ይህንን ደብዳቤ ለጸጥታው ምክር ቤት የላከው ከቀናት በፊት ኢትዮጵያ የህዳሴ ግድቡን አምስተኛ ዙር የውሃ ሙሌት ማከናወኗን ተከትሎ ግብጽ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት የጻፈችውን ደብዳቤ ተከትሎ ነው። ግብጽ በደብዳቤዋ የግድቡን ውሃ አሞላል የአንድ ወገን ፖሊሲ በማለት እንደማትቀበለው አስታውቃለች። በግብጽ የውጭ ጉዳይ ሚኒስትር ዶክተር ባዳረ አብዱላት የተፈረመው ደብዳቤ የኢትዮጵያ አካሄድ የዓለም አቀፍ ሕግ መርሆችንና በኢትዮጵያ ሱዳንና ግብጽ መካከል የተፈረመውን የመሪዎች ስምምነት የሚጥስ ነው ሲሉም መቃወሙ ይታወሳል። የኢትዮጵያ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ለጸጥታው ምክር ቤት የወቅቱ ፕሬዝዳንት በጻፉት ደብዳቤም ግብጽ ኢትዮጵያ ላይ ያቀረበችውን መሰረተ ቢስ ክስ ሙሉ በሙሉ አንቀበለውም ብለዋል። ኢትዮጵያ ለጸጥታው ምክር ቤት በላከችው በዚህ ደብዳቤ በቅርቡ የግብፁ ጠቅላይ ሚኒስትር በየትኛውም ሀገር የሚከናወን የልማት ፕሮጀክት ግብጽ በናይል ወንዝ ላይ ያላትን ታሪካዊ ድርሻ በማይቀንስ ሁኔታ መካሄድ አለበት ሲሉ መናገራቸውን ጠቅሳ ግብጽ አሁንም በቅኝ ግዛት ሕጎችና አስተሳሰቦች በመመርኮዝ በአባዩ ላይ በብቸኝነት የመጠቀም ፍላጎቷን እያንጸባረቀ ነው ስትል ኮንናለች። በተጨማሪም ደብዳቤው ግብጽ አዋጭነታቸው ያልተረጋገጡ የልማት ፕሮጀክቶችን የወንዙ ተፋሰስ ሀገራት ሳታሳውቅ ስትገነባ ስለመቆየቷ ኢትዮጵያ ስታሳውቅ እንደነበረ ማስታውሶ ይህም የሌሎችን የተፋሰስ ሀገራት ጥቅምና ፍላጎት ያገለለ ስለመሆኑ ነው ያመላከቱት። ጠቅላይ ሚኒስትር አብይ አህመድ ሐምሌ ወር 2015 ለይፋ የስራ ጉብኝት ወደ ካይሮ ባቀኑበት ጊዜ ከፕሬዚደንት አብደል ፋታህ አልሲሲ ጋር የግድቡን ውሃ አመራርና ኦፕሬሽን በተመለከተ የሚደረገው የሶስትዮሽ ድርድር እንዲደረግ ከስምምነት ደርሰው እንደነበረ የገለጸው ደብዳቤ ይሁን እንጂ ግብጽ የሶስትዮሽ ድርድሩን ጥላ መውጣቷን አስታውሰዋል። በአንጻሩ ኢትዮጵያ በዚህ ደብዳቤ ላይ እንደገለጸችው የኢትዮጵያ የግብጽና ሱዳን ሀገራት የሶስትዮሽ ባለሙያዎች ቡድን ባስቀመጠውና በተስማሙት መርህ መሰረት የግድቡን ውሃ ሙሌት እያከናወነች መሆኗን ገልጻለች። በተጨማሪም ኢትዮጵያ በአፍሪካ ህብረት ጥላ ስር ወይንም በአጠቃላይ የትብብር ማዕቀፍ ስር ሆና ሁሉን ሊያግባባ የሚችል ስምምነት ላይ ለመድረስ ያላት ቁርጠኝነትን እያሳየች ትገኛለች ሲሉ ነው የገለጹት። ሆኖም ግብጽ በሰላማዊ መንገድ ከመደራደር ይልቅ ለጸጥታ ምክር ቤት በተደጋጋሚ የምትልካቸው ዛቻና አቤቱታዎች ልዩነቱን በሰላማዊ መንገድ ለመፍታት የሚደረገው ጥረት ላይ እንቅፋት ፈጥሯልም ነው ያለው። በመጨረሻም ከእስር ለተለቀቁ የኦነግ አመራሮች መንግስት ይቅርታ እንዲጠይቅና ካሳ እንዲከፍል ተጠይቀዋል። የኢትዮጵያ መንግስት በህገ ወጥ መንገድ አስሯል በማለት ስማቸውን የጠራቸው የኦሮሞ ነጻነት ግንባር አመራሮችን ይቅርታ እንዲጠይቅና የጉዳት ካሳ እንዲከፍል ዓለም አቀፉ የሰብአዊ መብት ተሟጋቾች ሂውማን ራይትስ ዎች ጠይቀዋል። የተቋሙ የአፍሪካ ቀንድ ዳይሬክተር ላቲሺያ ባደር በኤክስ ገጻቸው መንግስት በህገ ወጥ መንገድ ለ4 ዓመታት አስሮ አቆይቷቸዋል ያሏቸውን ፖለቲከኞች ይቅርታ የሚጠይቅበትና ካሳ የሚከፍልበት ጊዜ ነው ብለዋል። ሂውማን ራይትስ ዎች ትላንት ባወጣው መግለጫ ከእስር የተፈቱት የኦነግ አመራሮች መታሰር ይቅርና በቁጥጥር ስር መዋል አልነበረባቸውም ሲልም ሞግቶላቸዋል። ያለ ፍርድ ቤት ትዕዛዝና ክስ ሳይመሰረትባቸው ለ4 ዓመታት በእስር እንደቆዩ የሚነገርላቸው አመራሮች አብዲ ረጋሳ፣ ሚካኤል ቦረን፣ ኬንያ አየና፣ ለሚ ቤኛ፣ ዶክተር ገዳ ኦልጅራ፣ ገዳ ገቢሳና ዳዊት አብደታ መሆናቸው ተሰምተዋል። እነዚህ ከፍተኛ የኦነግ አመራሮች የፖሊስ አባልን በመግደል እንደዚሁም ከአርቲስት ሃጫሉ ሁንዴሳ ግድያ ጋር በተያያዘ በቁጥጥር ስር መዋላቸው ይታወሳል። እነዚህ አመራሮች በተለያዩ ጊዜያት ከእስር እንዲለቀቁ በፍርድ ቤት ተወስኖ የነበረ ቢሆንም በእስር ቤት እንዲቆዩ ስለመደረጋቸው ጠበቆቻቸውና ፓርቲው ሲገልጽ ቆይተዋል። እነዚህ ሰባት አመራሮች ከእስር የተፈቱት ባለፈው ሳምንት ሐሙስ ሲሆን ክስ ሳይመሰረትባቸው 4 ዓመታት ለሚሆን ጊዜ በእስር ቆይተው ቡራዩ ከሚገኘው ፖሊስ ጣቢያ በዋስ መለቀቃቸውን የፓርቲው ቃል አቀባይ አስታውቆ ነበር። ሂውማን ራይትስ ዎች በመግለጫው መንግስት ፖለቲከኞቹ ከእስር እንዲፈቱ የተላለፈን በርካታ የፍርድ ቤት ትዕዛዞችን ችላ ብሏል ሲል ወቅሰዋል። ዓለም አቀፉ የሰብአዊ መብት ተሟጋቾች ተቋም በጥናቱ የፖለቲከኞቹ መብቶች በመንግስት ኃላፊዎች በተደጋጋሚ መጣሳቸውን ገልጿል። ተቋሙ ከጠቃቀሳቸው የመብት ጥሰቶች መካከል ቤተሰቦቻቸውና ጠበቆቻቸው ያሉበትን ሳያውቁ በግዳጅ ተሰውሯል የሚለው አንዱ ነው። ከዚህ በተጨማሪ ባለስልጣናት ፖለቲከኞችን በጊዜያዊና ይፋዊ የእስር ቦታዎች ያዘዋውሯቸው እንደነበርም የመብት ድርጅቱ ጠቁመዋል። ፖለቲከኞቹ ያለ መብራትና ውሃ አቅርቦት በፖሊስ ማሰልጠኛ ካምፕና ዶሮ እርባታ መጋዘኖች ውስጥ በመታሰራቸው ኬነሳ አያና፣ ገዳ አብዲሳ በእስር ላይ ያለው ከባድ የጤና ችግር አጋጥሟቸው እንደነበር በመግለጫው አውስተዋል። ቤተሰቦቻቸውና ደጋፊዎቻቸው ፖለቲከኞቹ መፈታታቸውን በደስታ ተቀብሏል ያለው ተቋሙ፣ ነገር ግን ለዘፈቀደና ለረጅም ጊዜ እስራት የዳረጋቸውን ምክንያት አሁንም ድረስ ሁሉም ፖለቲከኞች አደጋ ላይ ጥሏል ባይ ናቸው። ሂዩማን ራይትስ ዎች አክሎም በሰላማዊ የፖለቲካ እንቅስቃሴ ላይ የተሰማሩ ወገኖች ህይወታቸውና ነጻነታቸው ለአደጋ እንደተጋለጠ እንዲሰማቸው የሚያደርጉ ጉዳዮችን መፍታት አለበትም ሲል አሳስበዋል። አሜሪካን ጨምሮ የኢትዮጵያ አጋሮች የኢትዮጵያ ባለስልጣናት ተቃዋሚዎችን ያለ ክስ ማሰር እንዲያቆሙ ጫና ማድረግ አለባቸው ሲሉም ተቋሙ በአጽንኦት ገልጸዋል። የሂውማን ራይትስ ዎች የአፍሪካ ቀንድ ዳይሬክተሯ ላቲሺያ ባደርም በተመሳሳይ የኢትዮጵያ አጋሮች እየተካሄደ ያለውን የዘፈቀደ እስራት እንዲቆም ግፊት እንዲያደርጉ ሲሉ ነው ጥሪ ያቀረቡት። ውድ የሸገር ታይምስ ቤተሰቦች፣ የምሽቱ ዜናችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።